ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ የጾም ምስር ዶሮን የሚያስንቅ ምስር ወጥ እንሰራለን ማለት ነው። እዚህ ጋር እንደምታዩት ሽንኩርታችን ተከታትፏል። እዚህ ጋር ደግሞ ድፍን ምስር አለን። ሁለት አይነት ነው የምንሰራው ማለት ነው። እዚህ ጋር ድፍን ምስራችንን እዚህ ጋር ቀቅለናል። እዚህ ጋር ደግሞ ሽንኩርታችንን ከትፈናል። እንስራው ማለት ነው። እንግዲህ እንደምታዩት እዚህ ጋር ድፍን ምስራችን እየበሰለ ነው። Already በስሏል። እዚህ ጋር ደግሞ ቀይ ምስራችንን ውሃ ውስጥ ዝፍዝፍ አድርገነዋል። እዚህ ጋር ደግሞ ሽንኩርታችን እየበሰለ ነው። ዘይት ተጨምሮበታል። ዘይት ትንሽ ነው የጨመርኩበት፣ ጨምርበታለሁ። ጥብስ እናደርገዋለን ማለት ነው። እንግዲህ በምታዩት መልኩ የድፍን ምስራችንን ሽንኩርት እንደዚህ እያቁላላል ነው። እዚህ ጋር ደግሞ የቀይ ምስራችንን ደግሞ እያቁላላን ነው ማለት ነው። ሁለቱም እኩል እየበሰለ ነው። ሽንኩርቱ በዚህ መልኩ ከዘይት ጋር ጥብስ ካደረግነው በኋላ ቅመም እንጨምራለን። እዚህ ጋር እንደምትመለከቱት እነዚህ ለድፍን ምስሩ ያዘጋጀሁት ቅመም ነው፣ እንጨምረዋለን። ይሄ እንደዚህ በደንብ ጥብስ ይላል ማለት ነው። ከቅመሙ ጋር ቆንጆ ነው የሚሆነው። እዚህ ጋር ደግሞ ቀዩን ደግሞ እንጨማምራለን ማለት ነው። ለቀዩ ደግሞ እንጨምረው የወጥ ቅመም ጨምራለሁ ማለት ነው። የወጥ ቅመሜን ጨምራለሁ። እንደዚህ አሁን ድፍን ምስሩ በደንብ ስለበሰለ ምድጃችንን እናጠፋና ውሃውን እናጠለዋለን። እንግዲህ በምታዩት መልኩ እንትናችን እየበሰለ ነው ማለት ነው። ሽንኩርታችን በደንብ እየተጠበሰ ነው ማለት ነው። አሁን በርበሬ እንጨምርበታለን። እንግዲህ በርበሬ በምንፈልገው መጠን መጨመር ነው ማለት ነው። በርበሬያችንን ቀላ ስለምንወድ ቀላ አድርገን እንጨምራለን። በዛ አድርገን ቀላ ያላለ ደግሞ የምንፈልግ ከሆነ እንደዚህ አነስ አድርገን በርበሬያችንን እንጨምርና በደንብ እናቁላላለን ማለት ነው። ድስታችን እንዳይዝብን እሳቷን ቀነስ እናደርጋለን። ይሄኛውንም ቀነስ እናደርገዋለን። እንደዚህ እናደርጋለን ማለት ነው። ከዛ fresh ቲማቲም ቀጥቅጠን እንዳያቃጥለን በርበሬው ትንሽ ስለሚያቃጥል በርበሬው ልጆቹም ስለማይወዱ ሲያቃጥል ትንሽ ሳናበዛ ትንሽ ቲማቲም fresh ቲማቲሙን ቀጥቅጠን እንጨምራለን ማለት ነው። አሁን ቁሌታችን እንደዚህ በምታዩት መልኩ በደንብ እየተቁላላ እንትን ይላል ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ። ነጭ ሽንኩርትና ዝንጅብል በምታዩት መልኩ ተዘጋጅቷል። ይኸው ነጭ ሽንኩርትና ዝንጅብል አሁን እንጨምራለን ማለት ነው። እዚህ ጋር ቁሌታችን እየደረሰ ነው። ነጭ ሽንኩርት አንድ ማንኪያ ለቀዩ፣ አንድ ማንኪያ ላልጫ ለድፍን ምስሩ እንጨምርና እናቁላላለን።
በደንብ እናቁላላለን። ይህንንም በደንብ እናቁላላለን። በደንብ በርበሬው እንዳያቃጥል መቁላላት ይፈልጋል። በደንብ እናቁላለዋለን። እንግዲህ እንደምታዩት እዚህ ጋር የምስር ክካችን ሶስ በደንብ እየተቁላላ ነው። በደንብ እየተቁላላ ነው። እንደዚህ በምታዩት መልኩ ቅመማ ቅመም፣ ጥቁር ቅመም ገብቶበታል። Black pepper ጨምሬበታለሁ። ትንሽ ደግሞ ማጂ መረቅ ጨምሬበታለሁ። እዚህ ጋር ደግሞ ለድፍን ምስራችን ደግሞ ይኸው እንደምታዩት አልጫ ወይም በከለሩ እርድ ተጨምሮበታል። ትንሽዬ ቲማቲም ሶስ አድርጌበታለሁ። ቲማቲም፣ fresh ቲማቲሙ ተቀጥቅጦ ተጨምሮበታል ማለት ነው። እንግዲህ እንደዚህ እየተቁላላ ነው። እዚህ ጋር ደግሞ ምስር ክካችንን ዘፍዝፈኗል ማለት ነው። ጨጓራችንን እንዳያመን ልክ በዚህ መልኩ ዝፍዝፍ እናደርግና ሙልጭ አድርገን እንደዚህ እናጥበዋለን ማለት ነው። ሙልጭ አድርገን እንደዚህ እናጥበዋለን አረፋ እስኪወጣው ድረስ፣ እንደዚህ አረፋ እስኪሆን ድረስ ከታጠበ ጨጓራችንን አያመንም ማለት ነው። እናጥበዋለን። ሙልጭ አድርገን እናጥበዋለን ደጋግመን። እንደዚህ ጥብ አድርገን ስንሰራው ጨጓራችንን የሚያመን ነገር ይተዋል ማለት ነው። እኔ እንኳን እንደዚህ አድርጌ ካጠብኩት በኋላ ትንሽ ገንፈል አደርገዋለሁ። ምክንያቱም ጨጓራዬን ስለሚያመኝ፣ ምስር ስበላ ስለሚያቅረኝ እንደዚህ ሙልጭ አድርጌ አጥቤ ትንሽ ደግሞ ገንፈል አደርገዋለሁ ማለት ነው። እንደምታዩት ያው ምስሩ ሙልጭ ብሎ እየታጠበ ነው። እደግመዋለሁ። ደግሜ ደግሞ አሁንም አጥበዋለሁ ማለት ነው። ግን ምስሩ እንደዚህ ሙልጭ ብሎ እየታጠበ ነው ማለት ነው። አሁን ደጋግመን ሙልጭ አድርገን ካጠብነው በኋላ ድፍን ምስራችንን፣ እንትን ምስር ክካችንን ደጋግመን ሙልጭ አድርገን ካጠብነው በኋላ እንደዚህ እንጥደዋለን ማለት ነው። ትንሽ ገንፈል ለማድረግ ይህንን እዚህ ጋር እንጥድና ድፍን ምስራችንን እንጨምራለን ማለት ነው። ምክንያቱም እንትኑ በደንብ ተቁላልቶ ስለጨረሰ አሁን ድፍን ምስራችንን ወደ ተቁላላው ድስታችን እናስገባለን ማለት ነው። ትንሽ የካሜራው stand ስላስቸገረኝ ነው፣ ይቅርታ። እየወደቀ ስላስቸገረኝ ነው፣ ይቅርታ። የተቀቀለ ድፍን ምስራችን ያው እንደዚህ ደርሷል ማለት ነው። ትንሽ ደፍጠጥ ደፍጠጥ አደርገውና ወደ ድስቱ ጨምረዋለሁ። ያው እንደምታዩት ያው የተቀቀለው ትንሽ ዳጥ ዳጥ አደርግና በጣም ፍጥጥ እንዳይል ማለት ነው እጨምረዋለሁ። በደንብ ስለተቁላላ አሁን ይበቃዋል። ብዙም ሳይሆን ትንሽ፣ በጣም ጫን ሳንለው ነካ ነካ አድርገን ዳጥ ዳጥ ያደረግነውን እዚህ ላይ እንጨምራለን ማለት ነው።
ምስራችን እየደረሰ ነው ማለት ነው። ስጎ ተቁላልቶ ጨርሷል። እዚህ ጋር ደግሞ ይሄም እየተቁላላ ነው በደንብ። ትንሽ እሳቷን ልቀንሳት። ይኸው በምታዩት መልኩ በደንብ ተቁላልቷል ማለት ነው። ይሄንን ከልሰዋለሁ። ይሄ ተንተክትኮ ሲጨርስ በደንብ ደግሞ ተዋህዶ በደንብ ብስል ይላል። ቃሪያ ጨምረን እናወጣለን ማለት ነው። እንግዲህ ይኸው ገንፈል አደረግነው። እንደዚህ ምስራችንን ገንፈል አደረግነው። ከዛ ገንፈል ያለውን ምስራችንን እንጨምረዋለን ማለት ነው። እንደዚህ እንጨምርና ከዚህ በኋላ ውሃ አንጨምርበትም ማለት ነው። ምክንያቱም አንድ ላይ ሁሉም ነገር በቃ እንትን ብሎ ተቆላልቶ ምን ብሎ እንትኑ ምስሩ በደንብ እንትን ስላለ ገንፈል ስላለ አሁን ውሃ በደንብ አብዝተን አንጨምርበትም። በቃ እንደዚህ ጨመርን አይደለ? ይሄኛው እስኪበስል ድረስ ይበቃዋል ማለት ነው። እሳታችንን ቀነስ እናደርግና በቃ ብስል ሲል እናወጣዋለን ማለት ነው። እንግዲህ እንደዚህ ይበስላል። እዚህ ጋር ጨው ልጨምርበት። ጨው ይኸው ጨዋችን እንጨምራለን። ላልጫውም ይኸው ሁለቱም አይነት በዚህ አይነት መንገድ ብስል ብሎ ወጥቷል ማለት ነው። እንደምታዩት እዚህ ጋር ምስር ክካችን፣ እዚህ ጋር ደግሞ እንደምትመለከቱት ድፍን ምስራችን በጣም ቆንጆ ሆኖ በስሎልናል። ያው ሁለቱንም በአንድ አይነት ሰዓት እንደዚህ ሰርተናል። ሌላ የሰራሁት አትክልቶች አሉ። እነሱን ጨማምረን እናቀርበዋለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye bye።